ባፉ ተናግሮ በእጁ መፈጸም የሚችል አምላክ ከኛ ጋር አለ። ክብር ለጌታ ይሁን። ስለዚህ ከእግዚአብሔር ለመቀበል እንደተዘጋጀ ሰው፣ እግዚአብሔር ለመስማት እንደመጣ ሰው ሆነን በፊቱ እንሆናለን። ሰምቶ የሚመልስ አምላክ ደግሞ ከኛ ጋር መልካምን ነገር ያደርጋል። እያመሰገናችሁ ጸልዩ። እግዚአብሔር ሆይ አመሰግንሃለሁ፣ ቃልህ ተገኝተዋልና እኔም በልቼዋለሁ እንደሚል ባፉ ቃል ተናግሮ ሃሌሉያ። የሆነው ሁሉ የሆነው ከሱ የተነሳ ነው። ክብር ለጌታ ይሁን። ጸሎታችን ያልከለከለ፣ ምሕረቱን ከኛ ያላራቀ እግዚአብሔር ይባረክ። ስለወደደ አዳነን። ስለወደደ እግዚአብሔር በቤቱ ጠበቀን። እረኝነቱ ጥበቃው ከኛ ጋር ሆነ። ክብር ለኢየሱስ ይሁን። ደስ ይበላችሁ። በአባታችሁ ገበታ ውስጥ ነው ያላችሁ። አንዳች በማይጎድለው በንጉሥ ገበታ ላይ ነው ያለነው። እግዚአብሔር የተባረከ ይሁን። የኛ ጉድለት ሳያግደው እኔና እናንተን ወዶ አድኖ ወደ ራሱ የሰበሰበን አምላክ ስሙ ይባረክ። ትላንት ወገኖቹ አልነበርንም፣ ዛሬ የእግዚአብሔር ወገኖች ነን። ዛሬ የእግዚአብሔር ቤተሰቦች ነን። ዛሬ እግዚአብሔር ብርሃን ያበራልን ሰዎች ነን። ኦ ሃሌሉያ! ስምህ የተባረከ ይሁን። ማደሪያህ የተባረከ ይሁን። ጌታ ሆይ፣ እንዲህ ባለው ባንተ አሮማ፣ ባንተ መዓዛ ውስጥ እንድንገኝ ስለረዳሃን ስምህ ይባረክ። ልባችን ውስጥ እየፈለቀ እንደ መዓዛ ጌታ ሆይ ስለወጣው መልካም የዝማሬ የአምልኮ መንፈስ እኔ አመሰግንሃለሁ። ልጆችህን ስለቀባህ ስምህ ይባረክ። አቤቱ ጌታ ሆይ፣ ትውልድ የሚሰማቸው መልእክተኞች አድርገህ ስላስነሳህ ስምህ ይባረክ። በልዩነት ስላቆምካቸው ስምህ ይባረክ። አቤቱ ድባቡ ያንተ ስለሆነ ስምህ ይባረክ። ሰማያት ስለተከፈቱልን ስምህ ይባረክ። ቅዱስ አምላካችን እግዚአብሔር ሆይ፣ በብዙ ትግል የመጣውን ሰው ከፍታ ሰጠህ። እንደገና በጠላቶቹ አናት ላይ የምታስቆም የእስራኤል ቅዱስ እግዚአብሔር ስምህ ይባረክ፣ ስምህ ይባረክ። ከፀሐይ መውጫ እስከ ፀሐይ መግቢያ ስምህ ይባረክ። ማደሪያ በምስጋና የተሞላ ይሁን። ተርፈን ጌታ ሆይ፣ ከታየ ካልታየ፣ ስውር ከሆነ ከተገለጠ አደጋ ተርፈን ቆመናል በፊትህ። ያልጠፋነው ያንተ ምሕረት ስለበዛ ነው። ማለዳ ማለዳ አዲስ ነህ፣ ርኅራሄ ብዙ ነውና እናመሰግንሃለን፣ እናመሰግንሃለን። ከፀሐይ መውጫ እስከ ፀሐይ መግቢያ ክብር ላንተ ይጠቅለል። ከፍ ከፍ እናደርግሃለን፣ እንገዛልሃለን። ቀናችንን ያስዋጀንን መንፈስ ጌታ ሆይ እናከብራለን። አብሮን ጌታ ሆይ የሆነውን ቅዱስ መንፈስህን respect እናደርጋለን፣ recognize እናደርጋለን። እግዚአብሔር አለ እንላለን። እግዚአብሔር አለ። ሃሌሉያ። ወገኖቼ ሆይ፣ እግዚአብሔር አለ። እግዚአብሔር አለ። ኦ ሃሌሉያ! የኪዳን አምላክ አለ። እየመለሰ ከክፋት የሚባርክ አምላክ አለ። መንገዳችን የሚያስተካክል አምላክ አለ። እንደ ስራችን ሳይሆን እንደ ምሕረቱ የሚከፍለን አምላክ አለ። እግዚአብሔር አለ። እግዚአብሔር አለ። እግዚአብሔር ሆይ፣ ጥማታችን መሻታችን ስለሚፈጸም ስምህ ይባረክ። ደጆች ስለተከፈቱ ስምህ ይባረክ። ቅዱስ እግዚአብሔር ሆይ፣ በአፍህ ተናግረህ በእጅ መፈጸም የምትችል አምላክ፣ ቃልህ ሲወረወር ኮረብቶችን ሲዘል ወደ እያንዳንዳችን እንዲመጣ፣ ሕያው ቃልህ መልካምነትህና በጎነትህ በመካከላችን ውስጥ እንዲያልፍ እንጸልያለን። ሁሉ ለክብርህ ይሁን። አንተ ልትልቅ እኛ ልናንስ በዚህ ጉባኤ አለን። ቅዱሱን መንፈስ ስጠንና አስተምረን፣ በክርስቶስ ኢየሱስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። ዛሬ ምኞቴ ቅድም ሲነገርም እንደሰማችሁት more ታሪኩን ሳይሆን እግዚአብሔር ቢረዳን ትንሽ ሰዓት አትርፈን በታሪኩ ውስጥ ያለውን ሕይወት አብረን እንድንለማመድ፣ experience እንድናደርግ፣ የሐዋርያት ሥራ ምዕራፍ 2ን ሰምተን ትረካውን ብቻ አይተን እንድንወጣ አይደለም ፍላጎቴ፣ ምኞቴ። እግዚአብሔር ቢረዳን ከዚህ ቅዱስ አምላክ ጋር ልዩ በሆነ encounter፣ ልዩ በሆነ መነካካት ውስጥ ገብተን ያ ጭልጭል የሚል ነገር ካለ ደምቆ እንዲበራ፣ እግዚአብሔር በሕይወታችን የበላይ እንዲሆን፣ ከታሪክ በላይ የሆነው አባቶቻችንን ደርሶ የቀባ፣ አባቶቻችንን ደርሶ ያስታጠቀ አምላክ በመካከላችን ሆኖ እንቅስቃሴ እንዲጀምር ይሄን እመኛለሁ። እንደምትሰሙት በየአቅጣጫው፣ በየፕሮግራም ማስታወቂያዎቹ፣ በምናደርጋቸው የጸሎት ጊዜያቶች ሁሉ ደጋግመን እየጮህን ያለነው አንድ conviction እግዚአብሔር በውስጣችን አስቀምጧል። በተለይ 2018 ሲጀመር ከ January 1st ጀምሮ እግዚአብሔር ድምፅን፣ የውሽንፍርን ድምፅ፣ ሊመጣ ያለን ዝናብ በውስጥ በመንፈስ ጆሮዬ ሰምቼ በእምነት ላለፉት 9 ወራት ይሄን ጩኸት እየጮህኩ ነው፣ እየጮህን ነው። አንዳንድ ጊዜ እየጮኻችሁ የሚገለጠው የሚሆነው ነገርና እናንተ የምታልፉበት ነገር አልገጥም ሲል ጥያቄ ሊነሳ ይችላል። ግን ዛሬ ለዛም ሁሉ መልስ የሚሆን ነገር እግዚአብሔር ይናገረናል ብዬ ተስፋ አረጋለሁ። ክብር ለኢየሱስ ይሁን። ሰሞኑን አንድ ምስክርነት እየሰማን ነበር። እግዚአብሔር አምላክ እንቅስቃሴ ሲያመጣ፣ በሰዎች ሕይወት ውስጥ ረሃብን ሲጨምር እንዲሁ ስላልሆነ revival ን ደግመን ደጋግመን ስንጮህ፣ ስለ revival ስናወራ እግዚአብሔር አንዳች ነገር እንዳየልን ተስፋ አረጋለሁ። ሰዓቱ በእኛ እጅ አይደለም እንጂ እግዚአብሔር አምላክ በሙላት ወደዚያ move እንደሚያስገባን ተስፋ አረጋለሁ። በተለይ ይሄን ዘመን፣ ይሄን የመጨረሻ ዘመን ቁጭ ብለን ዘመኑን critics በማድረግ፣ ቁጭ ብለን ዘመኑን በተለያየ መልኩ confront በማድረግ በሰው ቋንቋ የምናልፈው ዘመን አይደለም። ለዚህ ዘመን የሚበጀው መፍትሄ አንድና አንድ ነው፣ በእግዚአብሔር መንፈስ ውስጥ መቀጣጠል። ኧረ አሜን። በዛ እሳት ውስጥ መንደድ። በቃ ልዩነት የሚያመጣ የእግዚአብሔር ክብር አብሮን ካልመጣ በስተቀር technical በሆነ ነገር አናልፈውም። ስለዚህ ምኞቴ የሐዋርያን ሥራ መጽሐፍ እያሰብኩ የምመኘው እንደ ቤተ ክርስቲያን፣ እንደ individual ይሄ እሳት ተዳፍኖ ከሆነ እንዲወጣ፣ ጠፍቶ ከሆነ እንደገና እንዲነድ፣ ያ የሚንበለበል የልጅነት ያ እሳት፣ ያ passion እንደገና ወደ ቤታችን እንዲመጣ፣ መሰዊያዎቻችን እንደገና እንዲታደሱ፣ ሰዎች ስለ መንፈስ ቅዱስ እንዲያወሩ፣ ልጆቻችን እያየናቸው በልሳን እንዲጸልዩ፣ የእግዚአብሔርን ተአምራት እንዲለማመዱ። እግዚአብሔር የተባረከ ይሁን። ካወረስን የምናወርሰው ሀብታችን ይሄ እንዲሆን እሱ ነው ጸሎቴም ምኞቴም። ስለዚህ ዛሬ በተለይ ወደ ሐዋርያት ሥራ ምዕራፍ 2 ስንሄድ በጣም ደስ የሚለው ነገር ከብዙ ጥበቃ፣ ከብዙ ዝግጅት፣ ከብዙ ቅድመ ሁኔታ በኋላ ቤተ ክርስቲያን እንደ ቤተ ክርስቲያን inaugurate ያደረገችበትን፣ በዓል ያደረገችበትን፣ በተወሰነ ወቅት ለተወሰነ ጊዜ underground ሆኖ ይሰሩ የነበር፣ በቤት ድምፃቸው ሳይሰማ፣ ማንነታቸው ሳይታወቅ፣ ብዙ ጉልህ ነገር በሕይወታቸው ሳይታይ ይሰሩ የነበሩ፣ ይማሩ የነበሩ፣ በተለይ ደግሞ ለ3 ዓመት ተኩል ከጌታ ስር ቁጭ ብለው ለሆነ ዓላማ cultivate ሲደረጉ የነበሩ፣ ሲያድጉ የነበሩ፣ ሲማሩ የነበሩ ሰዎች graduate ያደረጉበት፣ እግዚአብሔር አምላክ ለትልቅ ዓላማ ያስታጠቀበት፣ ቤተ ክርስቲያን እንደ ቤተ ክርስቲያን ከጓዳ ወጥታ ወደ አደባባይ የፈለሰችበት፣ በጥቃቅን ነገሮች ከመያዝ አልፈው ትላልቅ የእግዚአብሔርን አጀንዳ፣ ለዓለም የሚሆንን አጀንዳ ያስተላለፉበት ትልቅ ክብረ በዓል ነው። እግዚአብሔር የተባረከ ይሁን። ትልቅ በዓል ነው። ትልቅ በዓል ነው።
ስለዚህ ይሄን በዓል ለማክበር፣ ይሄን ነገር ለመስራት እግዚአብሔር አምላክ በዚች ቤተ ክርስቲያን እንዳደረገ ያ የአባቶቻችን አምላክ ይሄን ታሪክ ስጋ አልብሶ ወደዚህ ጉባኤ እንደሚያመጣው አምናለሁ። ኧረ አሜን። ስንቶቻችሁ ታምናላችሁ? ክብር ለእግዚአብሔር ስጡት። እግዚአብሔር አምላክ በልዩነት የሚገልጣቸው፣ እግዚአብሔር አምላክ እሳት ያስታጠቃቸው ልጆቹን እግዚአብሔር ያስነሳል። መቼ አላቅም፣ ነገር ግን ይሆናል። በቅርብ ነው። ጥሶ የሚወጣ፣ ፈንድቶ የሚወጣ፣ ከሰው norm የሚወጣ እግዚአብሔር አምላክ እያየው ያለው ጩኸት አለ፣ እየሰማው ያለ ጩኸት አለ። ያ ጩኸት አንዴ ሲፈነዳ እንደ ድሮ አንቀጥልም። እግዚአብሔር extraordinary ነገር ያደርጋል። እስኪ ጮካችሁ አሜን በሉ እስኪ። ክብር ለኢየሱስ ይሁን። ድሮ የሚያውቁን ሰዎች እንደ ድሮ አያውቁንም። ድሮ የሚያውቁን ሰዎች እንደ ድሮ አያውቁንም። ሰፈራችን ውስጥ ልዩነት ይመጣል። ቢሮአችን ውስጥ ልዩነት ይመጣል። አኗኗራችን ውስጥ ልዩነት ይመጣል። የምንጠብቀው ጌታ ድንገት ይመጣል። ጮክ ብላችሁ ይመጣል ብላችሁ ለእግዚአብሔር ክብር ስጡ። ጠብቀዋለሁ፣ እጠብቀዋለሁ። የአባቶቻችን አምላክ ወደዚህ ክብር ያመጣናል። ወገኖቼ ሆይ፣ ክርስትናን ተረት ተረት አድርገን ነበር በሚል ያረጀ ታሪክ እንድንኖር የእግዚአብሔር ፈቃድ አይደለም። የትላንትና እሳት ነዶ ነዶ አልጠፋም። ዛሬም የሚያቀጣጥሉ ልጆች ከተነሱ እግዚአብሔር ignite ያደርገዋል፣ እንደገና ይለኩሰዋል። እጆቻችሁን አንሱ ልመርቃችሁ። እግዚአብሔር መቀጣጠልን ወደ እናንተ ያምጣ። ባልሄዳችሁበት መንገድ የሚመራ እንግዳ ነገር፣ እንግዳ ልምምድ፣ እንግዳ ኑሮ፣ ሃሌሉያ፣ ነጋችሁን ሁሉ shape የሚያደርግ የእግዚአብሔር ክብር በእናንተ ላይ ይውደቅ። ለክብሩ ይሄን ያደርጋል። ለስሙ ይሄን ያደርጋል። ወደድንም ጠላንም season ኑ ነው። እግዚአብሔር ይሄን ያደርጋል። አንድ ምኞት ግን አለኝ፣ እግዚአብሔር ሲሰራ ገንዘቡ እንዲያደርገኝ፣ ውጭ ተመልካች እንዳልሆን፣ critics እንዳላረግ፣ ጥግ ሁኜ ስለ ሰው ጩኸት ወገኖቼ ሆይ critics እንዳላደርግ፣ እግዚአብሔር አምላክ ልጆች የሚወለዱበትን ያን delivery room እንዲያደርገው። ሬንሃርድ ቦንኬ ምን አለ? ጩኸት ከጠላችሁ ወደ መቃብር ሂዱ አለ። ሂዱ ወደ cemetery። ህይወት ባለበት ግን ጩኸት አለ። Delivery room ጩኸት አለ። ልጆች በሚወለዱበት ጉባኤ ጩኸት አለ። ክብር ለኢየሱስ ይሁን። ስለዚህ በዚህ መንፈስ ውስጥ ሆነን እንድንገሰግስ፣ በዚህ መንፈስ ውስጥ ሆነን አብረን ይሄን መንፈስ ተካፍለን፣ ትንሽ ነው የምናገረው፣ ጌታ ቢረዳኝ፣ ያው መቼስ የሰባኪ ኃጢአት እንዳልሰራ ብቻ ትንሽ ብዬ እንዳልሄድ እንጂ ግን ተለማምደን ነው እንድንሄድ፣ ይሄ ስጋ እንዲለብስ ወደኛ እንዲመጣ እፈልጋለሁ። ክብር ለጌታ ይሁን። ኧረ አሜን አሜን። ስለዚህ እንሄዳለን። መጽሐፍ ቅዱሳችሁን አውጡና ሐዋርያት ሥራ ምዕራፍ 2 ላይ። ማይኩ ካጠገባችሁ ከሆነ አንድ ሰው ቢያነብልኝ፣ ጆሲ በደንብ ጮክ ብለህ አንብብልኝ። ክብር ለጌታ ይሁን። ሃሌሉያ። የተወሰኑ አንድ 13 ቁጥሮችን አንብብልኝ።
Chapter 2.
አዎ ይነበባል። ሁላችሁ መጽሐፍ ቅዱሶቻችሁ ጋር ሁኑ። መቼም ዳኒ እያለ cellphone አትይዙ። ቀጥል።
የሐዋርያት ሥራ ምዕራፍ 2። የበዓለ 50 ቀን በደረሰ ጊዜ ሁሉም በአንድነት በአንድ ስፍራ ተሰብስበው ነበር። ድንገትም እንደ ብርቱ አውሎ ነፋስ ያለ ድምፅ ከሰማይ መጥቶ ተቀምጠው የነበሩበትን ቤት እንዳለ ሞላው። የእሳት ምላሶች የሚመስሉም ታዩአቸው፣ ተከፋፍለውም በእያንዳንዳቸው ላይ አረፉ። ሁሉም በመንፈስ ቅዱስ ተሞሉ፣ መንፈስም እንዲናገሩ በሰጣቸው መጠን በሌሎች ቋንቋዎች ይናገሩ ጀመር። በዚህ ጊዜ ከሰማይ በታች ካለው ሕዝብ ሁሉ የመጡና እግዚአብሔርን የሚፈሩ አይሁድ በኢየሩሳሌም ነበሩ። ይህንን ድምፅ ሲሰሙ ብዙ ሕዝብ በአንድነት ተሰበሰቡ። እያንዳንዱም ሰው ሰዎቹ በገዛ ቋንቋው ሲናገሩ በመስማቱ ግራ ተጋባ። በመገረም በመደነቅም እንዲህ አሉ፣ እነዚህ የሚነጋገሩት ሁሉ የገሊላ ሰዎች አይደሉምን? ታዲያ እያንዳንዳችን በተወለድንበት በራሳችን ቋንቋ ሲናገሩ የምንሰማቸው እንዴት ቢሆን ነው? እኛ የጳርቴና የሜድ የኤላሜጤም ሰዎች፣ በመስጴጦምያም በይሁዳም በቀጶዶቅያም በጳንጦስ በእስያ በፍርግያ በጵንፍልያ፣ በግብፅ፣ በቀሬና አጠገብ ባሉ በሊቢያ አውራጃዎች የምንኖር፣ ከሮም የመጣን አይሁድና ወደ ይሁዲነት የገባን የቀርጤስና የአረብ ሰዎች ስንሆን፣ ሰዎቹ የእግዚአብሔርን ታላቅ ሥራ በየቋንቋችን ሲናገሩ እንሰማቸዋለን። ሁሉም በአድናቆትና ግራ በመጋባት ይህ ነገር ምን ይሆን ተባባሉ። አንዳንዶቹ ደግሞ ያልፈላ ብዙ የወይን ጠጅ ጠጥተዋል በማለትም አፌዙባቸው።
እሺ፣ ጌታ ይባርክ። በዚህ ወቅት እንዳልኳችሁ ሲጀምር ገና ምዕራፍ 2 ቁጥር 1 ላይ ባለ 50 በተባለው ቀን ቤተ ክርስቲያን የተስፋ ቃሏን ጌታ ኢየሱስ ክርስቶስ ከኔ የሰማችሁትን አብ የተነገረውን መንፈስ ቅዱስን ጠብቁ ብሎ በዝግጅት ወቅት እንደነገራቸው last week እንዳነሳን እዚህ ጥበቃ ውስጥ ታገኟታላችሁ። እቺ ቤተ ክርስቲያን እንደ ህብረት፣ በነገራችን ላይ እንደ ህብረት መሰባሰብ ከጀመሩ ቆይተዋል። እንደ አንድነት assemble ሆነው መጸለይ ጀምረዋል። ስለዚህ እንደ ህብረት 120 የሚሆኑ ሰዎች ሆነው በአንድ ላይ፣ ይሄን word በደንብ እንድሰሙ እፈልጋለሁ። ባለ 50 የተባለ ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ይላል። እስቲ አብረው ሳሉ በሉ እስኪ። አብረው ሳሉ በዚህ ጥበቃ ውስጥ እያሉ ነው ይሄ ክስተት የተደረገው። ቤተ ክርስቲያን አንድ ነገር ገብቷታል። እንደ group አንድ ነገር ገብቷቸዋል። በተለይ ከትንሣኤው ከዛ confirmation በኋላ፣ ከዚያ ማጽናት በኋላ፣ ይሄ እኔ ከሄድኩ በኋላ መንፈስ ቅዱስን እልክላችኋለሁ ብሎ ተስፋ የገባ አምላክ ተስፋውን እንደሚፈጽም ያውቃሉ። አሁን ጥያቄው መቼና እንዴት ነው እንጂ ውስጣቸው የሞላ ተስፋ አለ። ደስ የሚለው ሳይንጠባጠቡ አንዳቸውም ሳይጎሉ እነዚህ በተለይ 120ዎቹ፣ ሐዋርያው ጳውሎስ ከኬፋ በኋላ ለ500ዎቹ ታየ ይላል። የቀሩትን የት እንደነበሩ አሁን እሱ ዝርዝር ማብራሪያ የለን። ግን 120ዎቹ የማርያም እናትን ጨምሮ ወንድሞቹን ጨምሮ አብረው መጠባበቅ ውስጥ ነበር። እግዚአብሔር የገባውን ተስፋ እንደሚፈጽም ይሄ conviction ውስጧ ስለገባ መጠባበቅን፣ በእግዚአብሔር ፊት መሆንን፣ ደግሞ ደግሞ መምጣትን፣ ደግሞ ደግሞ በእግዚአብሔር ፊት መጮህን ያዘወትሩ ነበር። አንድ ምስጢር ልንገራችሁ። እግዚአብሔር አምላክ ሰሞኑ ዝም ብዬ እያሰብኩ ነበር። እግዚአብሔር መልካም መልካም ነገሮችን፣ ቸርነቶችን፣ በጎነትን፣ ይሄን ይሄን ነገር እነዚህ ብርቅ የሆኑ ነገሮችን ወስዶ የደበቀበት፣ በእኔ ቋንቋ ያስቀመጠበት virtue፣ ይሄ ቁም ነገሮች፣ ባህሪዎች ከባዶች ናቸው። እግዚአብሔር በጎ ነው፣ ቸር ነው። ግን የሚገርማችሁ ቸርነቱ በጎነቱ እንዲሁ ዝም ብላችሁ ሜዳ ላይ የምታፈሱት አይደለም። መጽሐፍ ቅዱስ ሲናገር የእግዚአብሔርን ቸርነት አድራሻ በደንብ ይናገራል። ዳዊት እንዲህ ነው ያለው መዝሙር 145:9 ላይ፣ እግዚአብሔር ለሚታገሱት ቸር ነው። አድራሻ አለው። የእግዚአብሔር ጉብኝት አድራሻ አለው። የእግዚአብሔር ጉብኝት ቦታ አለው። በ consistency ሳይለዋወጡ፣ season ሳያዩ፣ የለምን ብቻ ሳይሆን አንድ ቀን የለም ወዳለ እንደሚቀየር አስበው ኤልያስ እንዳደረገው በጉልበቱ ስር አንገቱን ቀርቅሮ ይጮህ እንደነበረው አንድ ቀን ይሄ የለም የተባለ ሪፖርት ወዳለ እንደሚቀየር አምኖ ለጠበቀ እግዚአብሔር ይመጣል። ይሄን ነው የሚለን። ሃሌሉያ፣ ክብር ለኢየሱስ ይሁን። ይሄን ነው ሉቃስ እያለን ሲጠብቁ አንድ ላይ ሳሉ። መጠበቅ ቀላል ነገር እንዳይመስላችሁ። መጠበቅ ምናልባት 10 ቀን መሆኑን ነው የምናስበው። ይሄ 10 ቀን በእነሱ mind አልተሳለም። እኔ ከሄድኩ በኋላ ነው፣ መቼ እንደሆነ አይታወቅም። ነገር ግን በጣም expectation ውስጥ ሆናችሁ አይደለም 10 ቀን። እኔ አንዳንድ ጊዜ ራሴን ታዝቤ አውቃለሁ። ኤርፖርት ሂጄ እንኳን ማለት ነው አይሮፕላኑ እንደወረደ ሰዎች እንደገቡ እርግጠኛ ሆኜ መጀመሪያ እየገፉ ካልወጡ በቃ ቁንጥንጥ ያደረገ ሰው መጠበቅ በቃ ቶሎ ቢመጣላችሁ የምትጠብቁት ነገር በጣም እዚህ በፊት ነግሬያችኋለሁ አይደል? ሰዎች ተካሰው ሂዶ ዶሮ እየጮኸ አስቸግሮት ጎረቤቱ ፍርድ ቤት ሄዱ። ለዳኛው አላስተኛኝ አለ የሰውየው ዶሮ። ስለዚህ ለዚህ ነው ልከስ የመጣሁት። ክቡር ዳኛ አለ፣ እኔ ዶሮው ይጩህ እኔን የጎዳኝ ገና ሰዓቱ ሲደርስ ይጮሃል ብዬ ማሰቤ፣ በቃ መጠበቄ፣ እንደ መጠበቅ ያለ ከባድ ነገር የለም። የእግዚአብሔር ብርቱ ብርቱ አጀንዳዎች መጠበቅ ውስጥ ነው ያሉት። እናንተ ሰዎች ክብር ትፈልጋላችሁ፣ መድመቅ ትፈልጋላችሁ፣ breakthrough ትፈልጋላችሁ። እግዚአብሔር በሕይወታችሁ እንዲህና እንዲህ ያለ ነገር እንዲሰራ ትፈልጋላችሁ። ዛሬ በዚህ ማለዳ ልንገራችሁ፣ በጥበቃ ውስጥ፣ በትዕግስት ውስጥ፣ በጽናት ውስጥ ያ ነገር አለ። እግዚአብሔር ለሚታገሱት ቸር ነው፣ ቸር ነው፣ ቸር ነው። አንዳንዴ መቆም የማያስችሉ የሚቆረቁሩ የሚበሉ ነገሮች፣ ነገር ግን ራሳችሁን በዚያ አጽንታችሁ ስለሚገለጠው ስለ ነገ ተስፋ ስትሉ የምትማጸኗቸው ብዙ የማይመቹ ነገሮች አሉ። ለጊዜው ነው። እግዚአብሔር አምላክ ሲመጣ ያን ትዝታ ሁሉ ያሽራል። የምንጠብቀው ጌታ ስለሚመጣ እስቲ ጮክ ብላችሁ ይመጣል በሉ እስኪ። በአንድ ዕለት ሳሉ እናንተ ሰዎች መጽሐፍ ቅዱሳችን ጠብቀው የከበሩ ሰዎች፣ ጠብቀው የተከናወኑ ሰዎችን እንጂ ይሄ እንደ ሚኒሻ ተኩስ እዚያ ጋር እየተኮሱ እዚያ ጋር እየተኮሱ እየጀመሩ በመጀመር የሚታወቁ ወገኖች ሆይ፣ ውጥን የበዛበትን ህይወት፣ ጅማሬ የበዛበትን ህይወት እግዚአብሔር እሱን አይፈልገውም። እግዚአብሔር የቆራጦች ሰው ነው። የ determination ሰዎችን እግዚአብሔር እስከ መጨረሻ ከሚጸኑት ጋር እሱ ይገለጣል። እስቲ ጮክ ብላችሁ አሜን። ለዚህ ነው መጽሐፍ ቅዱስ ሲናገር በለሱን የጠበቀ ፍሬዋን ይበላል ይላል። ጌታውን የሚጠብቅ ይከብራል። ወደ ኋላ ነው ያደረገው በደንብ። ለገበሬ ይሄ ይገባዋል፣ በለስ እንዴት እንደሚጠበቅ፣ እንደኔ በሱፍ እንደማይጠበቅ ያውቃል። እየሰማችሁ ነው። ስለ ከነአን እንኳን ያን ስለ ማርና ስለ ወተት የተናገረ አምላክ ለገበሬዎች ስለሚያነቡት ንብ፣ ስለሚያረቧቸው ከብቶች እያሰበ እንጂ በቧንቧ ሂደህ ትቀዳለህ አልተባለም። የእግዚአብሔር በጎነት ትዕግስት ውስጥ ስላለ፣ መቆየት ውስጥ ስላለ፣ እስቲ ጮክ ብላችሁ አሜን። እስኪ እንደገና አሜን። ለዚህ ነው ዳዊት በአንደበቴ እንዳልስት፣ ኃጢአተኛ በፊቴ በተቃወመኝ ጊዜ በአንደበቴ እንዳልስት ለአንደበቴ ጠባቂ አደረግኩ። ዝም ከማለት የተነሳ ውስጤ እሳት ነደደ። እንዳልናገር ብሎ የፈራውን ነገር ከቆየ በኋላ መናገር ጀመርኩ አለ። አልቻልኩም፣ ቁስሌ ስለታደሰብኝ እንዲህ አልኩ፣ አቤቱ የዘመኔ ፍጻሜ ምን ያህል ነው? አሳውቀኝ ብሎ መጮህ ሲጀምር እግዚአብሔር ጣልቃ ገባና ዳዊትን፣ ዳዊት ቆይ፣ ያኔ ከወንድሞች ለይቶ የቀባህ ማን ነው? እግዚአብሔር። ያወሩ ይመስለኛል። ያኔ አንተ በእኔና በሞት መካከል አንድ እርምጃ ቀረ ስትል ዘሎ የገባ ማን ነው? እግዚአብሔር። ብዙ ትዝታዎችን ካመጣ በኋላ ወዲያው ወደ ራሱ ተመልሶ እንዲህ አለ። እዛው መዝሙር 39 ቁጥር 6 ላይ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ይልና ትዕግስቴም ከእርሱ ዘንድ ነው። ምን ማለት መሰላችሁ? እሱ ስላለ እታገሳለሁ ነው። ክብር ለጌታ ይሁን። እግዚአብሔር ስላልሞተ እታገሳለሁ። ሕያው አምላክ ስላለ እታገሳለሁ። እስቲ ጮክ ብላችሁ አሜን። በዛውም 40 ላይ፣ በዛው መጽሐፍ ቅዱስ 40 ላይ ቆይቼ አለ። የት እንደቆየ እግዚአብሔር ነው የሚያውቀው። የት ሲንከራተት እንደነበረ አናቅም። ግን ደስ የሚለው ልቡ ሲመለስ መልሼ እግዚአብሔርን ደጅ ጠናሁ። ደጅ መጥናት ጥሩ አማርኛ አይደለም። ለክፉ ሰው የምትናገሩት ነገር ነው። ደጅ አስጠናኝ እኮ፣ አስቆመኝ እኮ የምትሉ፣ ዳዊት የዛን ያክል ረዝሞበታል። ግን አማራጭ የለኝም። ቆይቼ አባቴ ፊት እንበረከካለሁ። እርሱም ዘንበል አለልኝ፣ ጩኸቴን ሰማኝ፣ ከረግረግ ውስጥ አስወጣኝ። ክብር ለጌታ ይሁን። ትልቅ quality ነው፣ ትልቅ virtue ነው፣ ትልቅ ቁም ነገር ነው መቆየት። መቆየት ደግ ነው እያሉ ገጥሙ የለ? መቆየት። ሲያጠገባቸው ያለውን ሰው እንደ ክፍለ ሀገር ሰባኪ ልበላቸውና ታግሰህ ቸርነት ውስጥ ግባ በሉት። አይሰማም። ታግሰህ ቸርነት ውስጥ ግባ በሉት እስኪ። ክብር ለኢየሱስ ይሁን። የእግዚአብሔር ጊዜ አለ። የእግዚአብሔር ሰዓት አለ። የእግዚአብሔር ወቅት አለ። የእግዚአብሔር season አለ። ክብር ለኢየሱስ ይሁን። እነዚህ ሰዎች season ኣቸው ውስጥ ለመግባት አልተንጠባጠቡም። ያማል። አስቡ፣ ትላንት በእጁ ተአምራት እያዩ፣ ሲርባቸው እየበሉ፣ እንደፈለገ ተአምራት እየሰራ ያቆያቸው፣ አሁን አብሯቸው ባጸደ ስጋ ሳይኖር ብቻቸውን በተዘጋ ቤት አስቧቸው። ብቻቸውን የሆነ ክፍል ውስጥ ገብተው አስቧቸው። ግን ደስ የሚለው ተስፋቸው ሕያው ስለነበር፣ ውስጣቸው የጸና ስለነበር ለመቆየት አቅም አገኙ። መጽሐፍ ቅዱስ በዕብራውያን 12 ላይ ስለ ጌታ ኢየሱስ ክርስቶስ ሲናገር በፊቱ ስላለው ደስታ በመስቀል መከራን ታግሶ ይላል። ወገኖች ሆይ፣ የምንታገሰው ፊታችን ያለ ተስፋ ስላለ፣ እግዚአብሔር ስላለ፣ እግዚአብሔር ስለሚሰራ፣ እግዚአብሔር ዘንበል ስለሚል፣ ክብር ለጌታ ይሁን። ስለዚህ በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ይላል። እግዚአብሔር ይመስገን። እንዲህ አይነት news ኦች፣ እንዲህ አይነት ዜናዎች የምንሰማበት ጊዜ አለ። ቀናችን በደረሰ ጊዜ፣ እግዚአብሔር የሚመጣበት ሰዓት በደረሰ ጊዜ፣ እችን በዓለ 50 ቀን ለምን መጽሐፍ ቅዱስ በበዓለ 50 ቀን ይሄን ክብረ በዓል፣ ይሄን የቤተ ክርስቲያን ምረቃት፣ ይሄን የመንፈስ ቅዱስ መልቀቅ አደረገው? ወገኖች ሆይ፣ በጣም በሚደንቅ ሁኔታ አስቡ። የሰው ልጅ በኃጢአት ከወደቀ በኋላ፣ ከኖህ ዘመን በኋላ በስጋ ለባሽ ላይ መንፈሴን አላደርግም ያለ አምላክ አሁን ሰማያትን ቀዶ በስጋ ለባሽ ላይ መንፈሱን ሊያወርድ ነው። በዓሉ ቀላል አይደለም። አዲስ ኪዳን ሊሰራ ነው። ክርስቶስ ኢየሱስ መጥቶ የሞተበት ትልቁ የመጨረሻውን mission ኑን ለቤተ ክርስቲያን የሚሰጥበት ጊዜ ነው። ትልቅ በዓል ነው። ስለዚህ በዓለ 50ን መረጠው። በዓለ 50 የሚገርማችሁ በዓለ 50 በዘሌዋውያን 23 ላይ ሄዳችሁ ከቁጥር 1 ጀምሮ በአይሁዶች የሚከበሩ በዓላትን ስታዩቸው ከክርስቶስ ኢየሱስ ስራ ጋር አብረው የተዛመዱ ናቸው። ከበዓለ 50 በፊት የበኩራት በዓል የሚባል ነበር። ከበኩራት በዓል በፊት የፋሲካ በዓል ነበረ። በእነዚህ ቁጥሮች በመጀመሪያው ወር በ14ኛው ቀን ሲመሽ የእግዚአብሔር ፋሲካ ነው። ስለዚህ ፋሲካ እናድርገው አለ። ክርስቶስ ኢየሱስ ነውር የሌለው የእግዚአብሔር በግ ሆኖ ፋሲካችን ኢየሱስ ክርስቶስ ታረደ። ክብር ለኢየሱስ ይሁን። ዮሐንስ እንዳለው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንዳለው እንደ በግ ታረደ። ከፋሲካ በኋላ በመጀመሪያው ቀን የበኩራት በዓል በሚባልበት ቀን ኢየሱስ ክርስቶስ ላንቀላፉት ከሙታን በኩር ሆኖ ተነሳ። ክብር ለኢየሱስ ይሁን። ኧረ አሜን። እግዚአብሔር ይባርክሽ እናቴ። በደንብ ከተጨበጨበ የሽሮ ጊዜ አይደለም፣ ኢየሱስ ተነሳ እየተባለ ይጨበጨባል። አሜን። እስቲ ተነስቷል በሉ ጮክ ብላችሁ። ትንሣኤን ማብራሪያ ስላጣ እኮ ነው በሞቱ ቢሆንልኝ ብመስለው ያለ። ልትገልጹት ልታብራሩት የማትችሉት ነገር ነው ወገኖች፣ ከመታወቅ በላይ የሆነ ነገር። የሙታን በኩር ሆኖ ተነሳ። ከዛ በኋላ 7 ሳምንት ሰባት ጊዜ እንዲደረግ 49 ቀን ይቆይና የመከር በዓል ይባላል። የ harvest time ነው። ስለዚህ ለካህናቱ ይሰጠዋል። የመወዝወዝ ስርዓት ይደረጋል። ይሄን የመከር በዓል ከዓለማት ያሉ ሰዎች መጥተው የሚያከብሩት ነው። እግዚአብሔር አዋቂ ስለሆነ እነማንን መቼ እንደሚያገኝ ስለሚያውቅ፣ በነገራችን ላይ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ የሚለውን አንዳንድ ሰዎች ምን ይላሉ? ዓለምን እኮ already አግኝተዋታል። ያኔ ከየዓለማቱ የመጡ ሰዎች፣ በተለያየ ቋንቋ የሚናገሩ ሰዎች በሚሰበሰቡበት ጊዜ እግዚአብሔር ይሄን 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 time ፈለገው። ለምን? አሁን የእህል ነዶ አይደለም፣ የእህል መከር አይደለም። እግዚአብሔር የሚፈልገው የነፍሳት መከር ነው። ክብር ለኢየሱስ ይሁን። አዋቂ አምላክ፣ ቀን የሚያውቅ፣ ሰዓት የሚያውቅ፣ መቼ በምን ሁኔታ መጥቶ እንደሚያከብረን የሚያውቅ አምላክ ስሙ የተባረከ ይሁን። እኔ ድንቅ ይለኛል። አንዳንድ መዘግየቶች ወገኖቼ ሆይ እንዴት ደስ ይላሉ። አንዳንድ መዘግየቶች ለጊዜው ያማሉ እንጂ ክብር ጨምረው ይመጣሉ። ዛሬ ስሙኝ፣ በደንብ ስሙኝ። የዘገየው ክብር ሊጨምር ነው። ኧረ አሜን። ነገር ሊጨምር ነው። ትዝ ይላችኋል መርዶክዮስ ኩዴታውን ባከሸፈ ጊዜ የሆነ ነገር ቢሆንለት ከልብስ ወይም ደግሞ ከማዘጋጃ ቤት ወደ ከዘበኛ ወደ መዝገብ ክፍል ሊሻገር ይችላል። ምንም በጣም በሱ ዙሪያ ብቻ ሊያጠነጥን የሚችል ለውጥ ሊሆን ይችላል። ይሄ የጠበቀው አምላክ፣ ይሄ የታገሰው አምላክ መቼ የመርዶክዮስን ታሪክ ከምን ጋር እንደሚያያይዘው ስለሚያውቅ፣ እንዲህ አድርግ ስለማይባል፣ እግዚአብሔር አዋቂ ስለሆነ፣ ክብር ለጌታ ይሁን። ሰዓቱን መረጠና ትውልድ በሚድንበት ሰዓት አደረገው።
የእግዚአብሔር ትልቅ አጀንዳ ትውልድ ማዳን ነው። መጽሐፍ ቅዱስ redemption plan ያለው፣ የማዳን ፕላን ያለው መጽሐፍ ነው። እግዚአብሔር ከሰራ ወገኖቼ ሆይ በኋላ እመጣበታለሁ። እግዚአብሔር መንፈስ ካፈሰሰ እኔና እናንተን የሆነ ነገር አነቃንቆ ሊሄድ አይደለም፣ ሰዎች እንዲድኑ ነው። እስኪ ጮክ ብላችሁ አሜን። እግዚአብሔር የተባረከ ይሁን። ሰሞኑን ደስ የሚል ምስክርነት ሰማን። በተለይ ፓስተር ቢኒና እኔ ባለፈው ማክሰኞ ዕለት ቨርጂኒያ ሂደን ክፍት ያለ ሰው አገኘን። ከሀገር ቤት ገና ከመጣ ሳምንቱ ነው። ስለዚህ ተጠቃቀስን፣ ያዘው ያዘው ተባባልን። ትልቅ መስቀል አይቼ ስለነበረ ያው ቄሴ ግባበት አንተ በእንትን ብዬ እኔ ዞር አልኩ። የሚገርማችሁ አጠገብ ሁኜ ማለት ነው እንዳትለቀው እለዋለሁ። ወሬ ሲጀመር መጀመሪያ እንትኑን ሰራሁ። እንዴት ነህ፣ ደህና ነህ? እኛንም እንደሱ አድርጎ በስልክ ያወራል ልጁ። ኧረ አልለምደውም፣ ይኸው በር ተዘግቶብኝ ምናምን ሲል አይዞህ እኛም ተዘግቶብን ነበር ምናምን ብዬ ገባሁ። Common ground የሚባል አለ። አይዞህ ትለምደዋለህ፣ በር መዘጋቱን ትለምደዋለህ። እንዲህ ደግሞ walk እያደረግህ Starbucks እየመጣ ያው እንደዚህ ስለዚህ ምናምን አልኩና ገባሁና ጠቅሼው በል እንዳትለቀው። የሚገርማችሁ almost አንድ 40 50 ደቂቃ ይሆናል። አፉን ከፍቶ ሰማ። መጨረሻ ሊንበረከክ ሊጸልይ ሊያጸልየው ሲል የአክስቱ ልጅ መጣ፣ ነጠቀችው። እግዚአብሔር ይረዳናል። ከዛ በኋላ ስልኩንም ስላለ እናገኘዋለን። እሱ ሆኖ የሚገርመው ሐሙስ ማለዳ ላይ ቫይበር ላይ ያነበባችሁ ሰዎች አንብባችሁታል። በጣም በሚደንቅ articulate አድርጎ ጽፎታል። ከእስልምና background ያላት የሙስሊም ቤተሰብ ባሏ ክርስቲያን እውነት ትልቅ ራእይ አየች። ዘመዶቿ ምናልባት ይሄ እየተቀረጸ ስለሆነ ከሆነ አደጋ ውስጥ እንዳልገባ ለጥንቃቄ ቀስ አድርገህ ቅረጸው። ትልቅ ጀለበያ አድርገው ሁሉም ያሉበት ነገር ሲሰምጥ ታያለች። እሷ ብቻ የሆነ እጅ መጥቶ ሲያተርፋት ይሄን ትመለከታለች። ይሄ ህልም ነው ብላ ትተወውና አደፋፍናው ልትሄድ ትፈልጋለች፣ ግን አልለቀቃትም ለወራት። ከዛ አይ በቃ ወደ ባሌ ሃይማኖት ልሂድ ብላ ሞከረችው። እሱም እዛም ላይ እረፍት አላገኘችም። የሚገርማችሁ ሐሙስ ጠዋት ለጸሎት ስንመጣ የሆነ ሰው ደውሎ ማለት ነው፣ አይ በቃ ከዚህ በኋላ አንቺ ወደምትሄጂበት church ልሂድ ብላ ለሆነች ለምታውቃት ክርስቲያን እህት ደወለች። ያቺ እህት አያያዛች ወደኛ ደወለች ማለት ነው። የሚገርመው መጣች፣ ታሪኩን ሁሉ ተናገረች፣ እያለቀሰች walk አርጋ መጥታ እያለቀሰች ከሙስሊም ቤተሰብ ወደ ክርስቶስ። ቀላል ነገር እንዳይመስላችሁ። ክብር ለኢየሱስ ይሁን። ኧረ አሜን። ስለዚህ እንዲያውም ምን ይላል ቢኒ በጽሁፉ ገና ይቀጥላል። ለምን ሮብ ማታ revival እየተጸለየ ነበር። Revival ይኸውላችሁ የሆነ የሆነ ነገር እኛ እንደምናስበው የሆነ ጩኸት መጥቶ ቤቱ ተደበላልቆ እሳት ተቃጥሎ አይደለም። No, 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 no። Revival ክስተት ነው። ክስተቱ ደግሞ ሰዎችን በማዳን ነው የሚገለጠው። ክብር ለኢየሱስ ይሁን። ትውልድን በመቀየር ነው የሚገለጠው። ስለዚህ እንጮሃለን። ብዙ ውጭ ያሉ ሰዎች ወገኖች walk አድርገው መጡ። ይሄ ቀብድ ነው። ይሄ down payment ነው አለሁ እያለ ነው። እግዚአብሔር ይመስገን። ሮብ ስለ revival ተጮሆ ሐሙስ እንደዚህ እግዚአብሔር walk አድርገው እንዲመጡ የሚያደርግ ከሆነ፣ አንደኛዋ ወንድሟ ከሳውዲ አረቢያ ወስዶ ገና የ13 ዓመት ልጅ እያለች የሰጣትን ቁርአን ቁማ ኢየሱስ ክርስቶስ ጌታ ነው። ጌታ የተባረከ ይሁን። ለ group ሂደን ነበረ መጽሐፉን ከቤቷ ለማውጣት ማለት ነው። ይሄ ለጥንቃቄ ብዬ ነው፣ አይሰማ ግድ የለም። ከዛ በኋላ አብረን ከሄድነው መካከል አንዷ እህት ይሄ conviction መጣ ወደ ውስጧና በይ አምጪው፣ በቃ የሌለ መጽሐፍ የለም እዚህ እንትን ውስጥ ታገኙታላችሁ። ለእንትን አስቀምጠነዋል። በእንግሊዘኛና በአረበኛ ነው፣ ያስፈልጋል። አንድ ቀን ወገኖች ቀላል እንዳይመስላችሁ። ከልጅነቷ ጀምራ በአክራሪ እስልምና ቤተሰብ ያደገች መጽሐፉ ላይ ቆማ ኢየሱስ ክርስቶስ ጌታ ነው። አረ ያድናል። እስቲ ለእግዚአብሔር ክብር ቁመን እንሰጣለን። ቁመን እየመጣ ነው። ይመጣል፣ ይመጣል። አረ ሃሌሉያ! አምነዋለሁ፣ አባቴ አያሳፍረኝም። የጠበቅኩት ጌታ ይመጣል። እግዚአብሔር የምትናጠቅ ቤተ ክርስቲያን ያደርጋታል። ልጆች ይወለዳሉ። ወንጌል በአራቱ ማዕዘን ይሰበካል። ተናጣቂዎች ይነሳሉ። ይሄ ምልክት ነው። እግዚአብሔር ይባርካችሁ። ቁጭ ትላላችሁ። ይሄ ምልክት ነው። በቃ እግዚአብሔር አዋቂ ነው፣ መቼ ማን እንደሚያድን። ዛሬ ወገኖች ሆይ፣ እችት የፈለገ ተአምር ቢሰራ ፕሮግራም አትቀርም። የምትመጣበት ፕሮግራም ላይ እሷ የምትመጣበት እሱ ብቻ አይደለም። በጣም እግዚአብሔር የባረከ እያየናት ለውጧን እያየናት ይፈካ በብዙ ስራ ውስጥ መጥታ እግዚአብሔር አምላክ እንዲህ ያደረገ ምን ልላችሁ ፈልጌ ነው። እግዚአብሔር እንዲህ አይነት ምልክት እየሰጠን ነው። እግዚአብሔር የተባረከ ይሁን። የምንጮህለት አምላክ ሌላ interest የለንም፣ ሌላ motive የለንም። ከምናደርገው የተለየ ነገር ለማድረግ አይደለም። የእግዚአብሔርን ክብር በሙላት ለማየት፣ እሱ ገኖ ለማየት፣ የእግዚአብሔር ስም እንደገና ከፍ ብሎ ለማየት፣ የገሃነም ደጆች የማይቋቋሟት ቤተ ክርስቲያን function ስታደርግ ለማየት፣ በአባቶቻችን ዘመን የሰማነው ያ ተአምር በቤተ ክርስቲያን እንዲሆን፣ አጋንንቶች እንዲወጡ፣ ሽባ እንዲተረተር፣ እውሮች እንዲበሩ፣ የእግዚአብሔር ክንድ እንዲገለጥ፣ practical እንዲሆን፣ ስጋ ለብሶ እንዲመጣ አዋቂ አምላክ ነው። ባለ 50 በተባለው ቀን ይሄን ነገር አደረገ። ቤተ ክርስቲያን የተስፋ ቃሏ መንፈስ ቅዱስ ስትጠባበቅ ነበር። ደስ የሚለው good news አሁን ቤተ ክርስቲያን ከጥበቃ አልፋ ቁጥር 2 ላይ ሩቅ ሳትሄዱ እንዲህ ነው የሚለው። በአንድ ልብ አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታያቸው፣ በእያንዳንዳቸው ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ረብሽ ሆነ። ከሰማይ ይሁኑ ከምድር ይሁኑ አያውቁትም። ራሳቸውን አስፋልት ላይ አገኙ። ራሳቸውን ስርዓት አልበኛ ሁነው ከአይሁድ culture ከተለመደው የጸሎት ስርዓት ወጥተው ዣቫያ ቶራ ዲያና ማሳ ቶራ ጋላቫ ዲያናሞስ አገሩን ሁሉ ሞሉት። ክብር ለኢየሱስ ይሁን። አገሩ ሁሉ ሞሉት። ይሄ የአይሁድ ልማድ አይደለም። ይሄ የተለመደ status quo አይደለም። ሰበሩት። አሁን ስርዓት አልበኛ ሆኑ። ወደ ሰፈር ሁሉ እያነደዱት ሄዱ። ክብር ለጌታ ይሁን። በልሳኖቻቸው እየጸለዩ ሰዎች በተሰበሰቡበት በዚያ ቤተ መቅደስ ላይ ሌላ በዓል የባለ 50 እየተከበረ፣ አሁን ሌላ ባለ 50፣ አሁን ሌላ የወይን ጠጅ፣ አሁን ሌላ፣ ክብር ለጌታ ይሁን። የትላንቱ የወይን ጠጅ እነሱን ራሳቸውን እንዳይቆጣጠሩ ለአመፅ አደረጋቸው። አሁን self control የሚያደርጉበት፣ ራስን የሚገዙበት፣ ጀግኖች የሚሆኑበት፣ እግዚአብሔርን በሙላት የሚያከብሩበት ያ ክብር ሆነ። ክብር ለጌታ ይሁን። ጀመረች ማምለክ፣ ማምለክ ጀመረች። ከስርዓት ውጭ ወጡ፣ ከ norm ውጭ ወጡ፣ ሰበሩት። ክብር ለጌታ ይሁን። እስኪ ጮክ ብላችሁ አሜን። አልናፈቃችሁ? አልናፈቃችሁ? ሰበሩት። ሲጀምሩ እንጂ ሲጨርሱ አይታወቅም። ሰበሩት። 24/7 ቤተ ክርስቲያን ተከፈተች። እግዚአብሔር ስራ በዛላቸው። ኧረ አሜን። አቤት እዛ በኋላ የሆነውን ነገር አትጠይቁኝ። በየሳምንቱ፣ በየሰርኩ፣ በየበዓላቱ ይመጣ የነበረ አይሁድ አሁን በቃ ጠበል ፈለቀ። ክብር ለጌታ ይሁን። እሳት አዩ። ማስታወቂያ አያስፈልግም። ታላቅ ታናሽ አይባልም። እግዚአብሔር በተገኘበት ስራው ራሱ። ክብር ለጌታ ይሁን። እሳት ባለበት የእሳት ራት ምንም እኔ ሳትሏት፣ invitation ሳትልኩላት ብቻ ብርሃን ትይ፣ ብቻ ብርሃን ትይ። ሰዎች መጎርፍ ጀመሩ። የሚገርማችሁ ማምለክ ጀመሩ። ያ የተስፋ ቃል፣ አንድ ቃል ልናገር። ድንገት፣ እስኪ ድንገት በሉ እስኪ፣ እባካችሁ ድንገት በሉ እስኪ። ከዚህ በላይ በሆነ ድምፅ እስኪ ድንገት በሉ። ከዚህ በላይ በሆነ ድምፅ እስኪ ድንገት በሉ። ድንገት እኮ የመጽሐፍ ቅዱስ ቋንቋ አይደለም፣ የእግዚአብሔር ቋንቋ አይደለም። ድንገት ለእኔ ነው፣ ድንገት ለእናንተ ነው። ድንገት የሚገባው ለእናንተ ነው። በእግዚአብሔር time የተቆረጠ ነው። ግን እግዚአብሔር ይመስገን ለእኛ ከእውቀታችን ትንሽ ከፍለን ለምናውቀው ግን ድንገት የሚሆን surprise የሆነ visitation አለ፣ የእግዚአብሔር ጉብኝት አለ። እስኪ ጮክ ብላችሁ ድንገት በሉ እስኪ። በቃ ቅድም ያልኳችሁ ጠብቁ፣ ግድ የላችሁ፣ በእኔ ይሁንባችሁ፣ አትልቀቁ። ደግማችሁ ደግማችሁ hammer አድርጉት። ሰው ምንም ይበላችሁ፣ ሰው ምንም አይነት ትችት ይስጣችሁ፣ ብቻ እግዚአብሔር ከእናንተ ጋር ይሁን።
ብቻ የምትለምኑት ለክብሩ ይሁን። እግዚአብሔር ድንገት ይመጣል። እባካችሁ ድንገት ይመጣል፣ ይመጣል። አንድ ታሪክ እያነበብኩ ነበር። በ1871 ላይ በጣም በወንጌል ሰባኪነቱና በጸሎት ሕይወቱ የታወቀውን ዲኤል ሙዲ የሚባለውን ሰው ታሪክ። የሚገርማችሁ ቺካጎ ውስጥ በነበረው church እያገለገለ እያለ እግዚአብሔር ሁለት እናቶችን፣ ሁለት እህቶችን ሸክም ሰጣቸው። ፊት ወንበር ነው የሚቀመጡት። ምን ብለው መጸለይ ጀመሩ? እግዚአብሔር ሆይ እባክህ ፓስተራችን መንፈስ ቅዱስ ሙላው። ከዛ በፊት ይላል ሲናገር ስብከቴ የሆነ እንደ brass ጫጫጫጫጫጫ የሚል ነበር አለ። ያስታውቃል። ሰው ጋር የማይገናኝ ህይወት የማይሰጥ ነበር አለ። እና ቆሞ ቁጭ ብለዋል፣ ይጸልያሉ። ስለ እኔ ነው የሚጸልዩት። አንዳንዴ irritate ያደርገኛል አለ። Irritate ያደርገኛል አለ። በቃ እነዚህ ሰዎች የሆነ በቃ I'm okay እኮ ነው አይደል? በኋላ ላይ ግን convince ሆንኩ አለ። እሱ convince ሆንኩና ጸሎታቸውን መቀላቀል ጀመርኩ። እንዲያውም በአምልኮ ቀን ከምትጮሁ ለምን ሌላ መጮኻ ጊዜ ሮብ ማታ እናደርገውም እንዳላችሁት ማለት ነው። አርብ ከሰዓት እናርገው። Join አረኳቸው ይላል። Join አረኳቸው፣ መጸለይ ጀመርን። መንፈስ ቅዱስ ይሞላ እያሉ እነሱም። በመሰረቱ አንድ ብርቱ ማሳሰቢያ ልስጣችሁ። እግዚአብሔር ሲረዳችሁ ጸልዩልን። ሰማችሁ? ልምላሜ ባላያችሁ ጊዜ፣ የደረቅን በመሰላችሁ ጊዜ፣ communicate ማድረግ ባቃተን ጊዜ እግዚአብሔር የምልጃ ልብ ይስጣችሁ። እስቲ አሜን። በቃ ሁለት ሁለት እኔ ደስ የሚለኝ በየሄድኩበት የሚሸከመኝ ሰው አላጣም። እና አዲስ አበባ በጣም ጥሩ እናቶች ነበሩ። አቤት በተለይ አሁን አንዷ ወደ ጌታ ሄዳለች። በጣም ክፍለ ሀገር ስወጣ ሮብ ሮብ ቀን ጸሎታችን በቃ ሁሌ ይሸከሙልኝ። አንዳንዴ በደከምኩ ጊዜ ተስፋ አድርጌ የምተኛው የእነሱን ጸሎት ነው። ሰማችሁ? እንዲህ የሚሸከሙኝ እህቶች አገር ቤት እያለ ነው። ገና ገና ከክፍለ ሀገርም ታች ገጠር እያለሁም እግዚአብሔር ሲባርከኝ የሚጮሁልኝ፣ አሁንም እግዚአብሔር ይመስገን ስለምትጮሁልን እግዚአብሔር ይባርካችሁ። ባትነግሩኝም እንደምትጮሁልኝ እጠረጥራለሁ። ነው ለእናንተም ጮት አቁማችኋል። አለቅና ተያይዘን ቃል አልገባችሁም? አልገባችሁም? እስቲ በጸሎት አብረናችሁ እንቆማለን በሉ እስኪ። ኧረ አሜን። በቃ እነዚህ እናቶች እግዚአብሔር አስነሳለት፣ እሱም ተቀየረ፣ ገባ። እንግዲህ እሳት አውርድ አሉ። የሚያሳዝነው ታዲያ ያ ጩኸት የመንፈስ ቅዱስን እሳት ሳይሆን ወደ ዲኤል ሙዲ ቤተክርስቲያን literal እሳት አመጣ። The Great Chicago Fire የሚባል በታሪክ ውስጥ የታወቀ እሳት መጣና ቸርቹን አቃጠለው፣ ቤቱን አቃጠለው። እሱ ሲናገር ምን ይላል? እዛ ቦታ ላይ መጽሐፍ ቅዱሴንና reputation ኔን ብቻ ይዤ ወጣሁ ይላል። የቀረኝ ሌላ ሀብት የለም ማለት ባዶ እጁን። እግዚአብሔር ይመስገን። አለመነካካት ነዋ። ለለውጥ እየጸለይክ ለለውጥ እየጮህክ ነውጥ አይቀርም። አንዳንድ crack ኦች ስታዩ የምስራች real የሆነው እየመጣ ነው። ኧረ አሜን። አንዳንድ እጥረቶች ውጥረቶች ሲመጡ praise God ይባላል። ለምን? እግዚአብሔር ሙሉ የሆነው አምላክ ሲመጣ መንበርከክ እንድችል፣ ማመስገን እንድችል፣ ለእግዚአብሔር ክብር ማምጣት እንድችል የጌታ ስም የተባረከ ይሁን። ይችላል እግዚአብሔር እንድትል humble እንድትሆን ነው። ተቃራኒ የሰዎቹ ጸሎት ፓስተራችን በእሳት ቀባው፣ መልሱ የፓስተራቸውን ቤት እሳት በላ። ሰውየው ይሄ የሆነው summer ላይ ነው በ1871። ያ fire የተከሰተው winter ላይ November 24 በ1871 ዓመተ ምህረት። ከዛ የገንዘብ እርዳታ ማሰባሰብ ስለነበረብኝ ወዳጆቼን ፍለጋ ኒውዮርክ ሄድኩ ይላል የሰው። ግቡና biography ውን እዩት። በጣም አስደናቂ ታሪክ፣ እግዚአብሔር ካስነሳቸው ቁንጮ ሰባኪያን የእግዚአብሔር ሰዎች መካከል ነው። ከዛ ብር ለማሰባሰብ ሄጄ በኒውዮርክ ጎዳናዎች ሁል ጊዜ በቃ አለቀቀኝም አለ። እነዛ እናጸሉ አሁን የተቃጠለው አይደለም ያጣሁት ነገር አይደለም አለ። ብር ልጠይቅ ነው የሄድኩት አለ። በኒውዮርክ street ኦች ላይ ግን የአባቶራ ዲያናሞስ እግዚአብሔር ሆይ እባክህ መንፈስን ሙላኛል። በቃ ይሄ ሙላኝ የሚለው ነገር መጣብኛል። ቀባኝ፣ አቀጣጥለኝ፣ አድርገኝ። ይሄን ማለት አበዛዋል። አንድ ቀን ድንገት በኒውዮርክ ጎዳና ላይ እየሄድኩኝ ድንገት አሁን explain ላደርግላችሁ የማልችለው አንድ ክስተት ሆነ አለ። ድንገት የሆነ ኃይል መጣና እጄን ያዘኝ አለ። ክብር ለኢየሱስ ይሁን። ከዛ በኋላ ምን እንደሆንኩ አላውቅም። በሚቀጥለው ጊዜ የተለመደውን አገልግሎት ለመስጠት ሄድኩ አለ። ልብ በሉ፣ ሄድኩ አለ። የሰበኩት ድሮ የሚሰብካቸውን ያን እውነት ነው አለ። ስብከት አልቀየርኩም አለ። የሚገርመው ግን አለ ባልተቀየረው በዛ ስብከት እውነት የእግዚአብሔር ቃል truth እግዚአብሔር ማዳን ጀመረ። በመቶዎቹ ገርፎ ወደ ጌታ መምጣት ጀመሩ። እግዚአብሔር የተባረከ ይሁን። ከዛም ቀን በኋላ፣ ከዛ ጊዜ በኋላ የዲኤል ሙዲ ታሪክ ተቀየረ። እግዚአብሔር international evangelist አደረገው። አውሮፓ ውስጥ ሂዶ ከነ ስፐርጀን ጋር፣ ከታላላቅ የእግዚአብሔር ሰዎች ጋር በአንዴ 50 ሺህ 60 ሺህ የሚያደምጠው ታላቅ የእግዚአብሔር ሰው ሆኖ ተነሳ። ወገኖቼ ሆይ፣ ሁለት እናቶች የጀመሩት ያ የእግዚአብሔር ክብር ምድርን አጥለቀለቀ። ኧረ አሜን ይባላል። ኧረ አሜን ይባላል። እንዳትንቁት፣ የጥቂቱን ቀን የናቀ ማን ነው ይላል እግዚአብሔር። ትዝ ይላችኋል። በነ ዘሩባቤል ጊዜ መጥተው ቤት ስለሰሩ እንደ ድሮ የወርቅ ጊዜ ስላልሆነላቸው ናቁት፣ ማልቀስ ጀመሩ። ስለዚህ ነብዩ መጣ፣ የጥቂቱን ቀን የናቀ ማን ነው አለ። ከፈለጋችሁ እንዲያውም እግዚአብሔር ከፊተኛው ቤት ይልቅ የኋለኛውን ቤት ያከብራል። ለምን? እግዚአብሔር በሰው ስራ አይደገፍም። እግዚአብሔር ትልቅ አምላክ ነው። ጥቂት የምትሉትን ነገር እግዚአብሔር ያከብረዋል። ስለ ጌታ ክብር እንሰጣለን። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ወገኖች ሆይ፣ መንፈስ ቅዱስ እንደሚል ወረደ። ያ የተስፋ ቃል ወረደ፣ ወረደ፣ ወረደ። አይኖቻቸው እያዩት ድንገት ነውጥ ሆነ። ቤቱን እሳት ሞላው፣ ክብር ሞላው። የእግዚአብሔር ክብር መምጣት ጀመረ። እነዛ ሰዎች ሁሉን ነገር ተውና worship ማድረግ ጀመሩ። ያን ታሪክ ያዩ ሰዎች ነው የሚነግሩን። የእግዚአብሔርን ስራ፣ የእግዚአብሔርን ታላቅነት በቋንቋቸው ሳይቀር እያከበሩ ነበር ይላል። Worship ማድረግ ጀመሩ። ሌላ ስራ ሰሩ። እግዚአብሔር ሲመጣ worship ነው። ሰማያት ጋር worship ነው። 24/7። እግዚአብሔር ይባርካቸው። ዛሬ 1 ሰዓት ነው፣ ቀጥ ያለ 1 ሰዓት ያስመለኩን። በሚቀጥለው 4 ሰዓት እናመልካለን። ተስፋ አለን። ጌታ ይባረክ እንጂ 20 ደቂቃ እኮ መስማት አትችሉም። ትልፈሰፈሳላችሁ፣ ትቆማላችሁ። እውነተኛው የሆነው revival ሲመጣ፣ የእግዚአብሔር እሳት ሲነድ መጀመራችን እንጂ መጨረሳችን ትዝ አይለንም። እግዚአብሔር ይሄን ጉብኝት ያደርጋል። ሲያመነ ሰው ጮክ ብሎ አሜን። ወረደ የእግዚአብሔር መንፈስ። ክብር ለጌታ ይሁን። መንፈስ ቅዱስ ወደ እነርሱ ሲወርድ ታያላችሁ። ድንገት እንደ አውሎ ንፋስ፣ እሳት፣ ልሳን የሚባሉ ነገሮች መጡ። ክብር ለጌታ ይሁን። እግዚአብሔር አምላክ ትላንትና ቋንቋቸው ለአመፅ ሲተባበር የተደባለቀውን ያን የባቢሎንን ታሪክ፣ ያን ፍርድ reverse አደረገው። ዛሬ ቋንቋዎች ለእግዚአብሔር ክብር ይዘምራሉ። ዛሬ ቋንቋዎች የእግዚአብሔርን ታላቅነት ያወራሉ። ዛሬ ለመከፋፈል ሳይሆን፣ ሃሌሉያ ወገኖቼ ሆይ፣ universal የሆነ የማያጣላን ቋንቋ ልሳን ነው። ከዚህ ቀን ጀምሮ ማንም ሰው በሌላ ቋንቋ እንዳያወራ ተፈርዶበታል። ክብር ለጌታ ይሁን። ደስ አይላችሁ? ተሞሉ፣ ተሞሉ። አንድ ምስጢር ልንገራችሁ። ይህን ተናግሬ እንጸልይ። ቅድም እንዳልኩት ያን ኃጢአት ማድረግ አልቀረም፣ እንጸልያለን ብዬ። እግዚአብሔር የተባረከ ይሁን። ቅቡል ነው። ይኸውላችሁ አንዳንድ ሰዎች ጥያቄ አላቸው። በልሳን መናገር የመንፈስ ቅዱስ መሞላት ምልክት አይደለም ብላችሁ የምትመጉቱን ሰዎች ከትልቅ አክብሮት ጋር background ኤንም respect በማድረግ የሙሉ ወንጌል ሰው ስለሆንኩ ምልክት ነው። ስሙኝ፣ ምንቀላቅላቸው መረዳቶች አሉ። በመንፈስ ቅዱስ መጠመቅና በመንፈስ ቅዱስ መሞላት በጣም የተለያዩ ነገሮች ናቸው። እዚህ በዓለ 50 ላይ happen ያደረገው ጥምቀት ሳይሆን ሙላት ነው። መጽሐፍ ቅዱስ ተሞሉ። እነዚህ ሰዎች ጥምቀቱንማ ትላንት እፍ ባለ ጊዜ ወደ ክርስቶስ አካል ገብተዋል። ስሙኝ፣ የመንፈስ ቅዱስ ጥምቀት ማለት አንድ ሰው ንስሐ በገባ ጊዜ ወደ አካሉ ሲገባ የሚያደርገው የመጀመሪያው የደህንነት ስርዓት ነው። እንዲያውም እኮ ንስሐ ገባ ነው የምንለው።
Into it ገባ፣ ወደ አካሉ ገባ፣ የእግዚአብሔር ልጅ ሆነ። አንድ ምስጢር ልንገራችሁ፣ ማንም ዳግም ተወልዶ ከእግዚአብሔር መንፈስ አልተወለድኩም አይልም። የተወለድነው ከእግዚአብሔር መንፈስ ነው። አሁን እያወራን ስለ ያለነው ስለ ሙላት ነው። ይኸውላችሁ በጥምቀት ወደ አካሉ ገባን፣ በሙላት ግን አካላችን ወደ እሱ እናስገባለን። እግዚአብሔርን የሚያከብር ኑሮ እንኖራለን። የነፍስ መዳን ሆኖልናል። በጥምቀት ከእሱ ጋር ተዋውቀናል። ነፍሳችን ጌታን አውቀዋለች። በሙላት ግን ራሴን surrender አደርግለታለሁ። ተጠራጣሪው ደፋር ይሆናል። እማያምነው ሰው አማኝ ይሆናል። ኧረ አሜን ይባላል። ይሄ ልምምድ ያስፈልግናል። ሙላት ይባላል። ጥምቀት አንዴ ነው። አንድ ጥምቀት ነው ያለው። ሁል ጊዜ ጌታ ስትቀበል አትኖርም። ጥምቀት አንድ ነው። ሙላት ግን በየምዕራፉ፣ ሙላት ግን በየመንደሩ፣ በየጠዋቱ። አሁን ተሞልተህ ከሰዓት ትችላለህ። እንደ ረሃብህ ነው፣ እንደ ፍላጎትህ ነው። አንድ ሚስጥር ልንገራችሁ፣ ያለ መንፈስ ቅዱስ ሙላት እግዚአብሔርን የሚያከብር ህይወት ልትኖሩ አትችሉም። የእግዚአብሔር ልጆች ግን ናችሁ። የእግዚአብሔር ልጆች ግን ናችሁ። ለዚህ ነው በመንፈስ ቅዱስ ስትሞሉ initial sign ኑ በልሳን መናገር ነው። ለምን ካላችሁ መጽሐፍ ቅዱስ ላይ የምታያቸው ሰዎች ጳውሎስ ሲሞላ ሲጠመቅ አናየውም። ተሞልቶ ግን በልሳን እንደሚያወራ አንደኛ ቆሮንቶስ ምዕራፍ 14 ላይ ያወራል። የትኛውንም የመንፈስ ቅዱስን ሙላት experience ያደረጉ ሰዎች በልሳን ይጸልያሉ። አንድ ምስጢር ልንገራችሁ። እኔ ብዙ ሰዎችን ረድቻለሁ በዚህ አቅጣጫ። መንፈስ ቅዱስ መጣና በላያቸው ላይ ተቀመጠ፣ እንደ እሳት ልሳን ያለ ምላስ ያለ አናገራቸው አይልም። ስሙኝ፣ አናገራቸው አይልም። መንፈስ ቅዱስ እንደሰጣቸው በሌሎች ልሳኖች በሌሎች ቋንቋዎች ይናገሩ፣ እስቲ ይናገሩ ጀመር በሉ እስኪ። ስለዚህ አንተ ስላልፈቀድክ እንጂ መንፈስ ቅዱስ ስላልተሞላህ አይደለም በልሳን ማትናገር፣ ከአንተ ፈቃድ ጋር ስለሚያያዝ ነው። Encourage አደርጋችኋለሁ ወገኖቼ ሆይ፣ አንዳንድ ጊዜ በስራ ራሳችሁ ደክሞ ስጋችሁ በጣም exhaust አድርጎ ተንበርክካችሁ በአማርኛ በምታውቁት ቋንቋ መጸለይ ሲከብዳችሁ በልሳን በጸለያችሁ ጊዜ አቤት ያን ሁሉ ቆሻሻ ጥርግርግርግርግርግ ያደርግና ወስዶ ከአባታችሁ ጋር connect እንድታደርጉ ያደርጋል። ስለዚህ መጽሐፍ ቅዱስ ሲናገር በልሳን ከመጸለይ አትከልከሉ፣ በልሳን የሚጸልይ ራሱን ያንጻል። መጽሐፍ ቅዱስ ሁለት አይነት ልሳኖች አሉ። አንደኛ ቆሮንቶስ 12 ላይ gift የሆነው prophetic የሆነው ተርጓሚ የሚያስፈልገው አንተን ለማነጽ የምትናገረው ይሄ የመንፈስ ቅዱስ ሙላት ምልክት የሆነውን ልሳን ግን በፍጹም በፍጹም ተርጓሚ አያስፈልገውም፣ ማነጽ ነው። እንዲያውም መንፈስ በማይናገር መቃተት ይቃትትልናል፣ ይማልድልናል። እንዴት እንደምንጸልይ አናውቅም። አንዳንዴ የጸሎት አቅጣጫው ጠፍቶብን፣ ነገር ግን በልሳናችን ዤርካሃዶዶቦስ ስንጸልይ ሰማይ ይከፈታል። ኧረ አሜን! እስቲ ጮክ ብላችሁ አሜን። ሀብት ነው፣ አቅማችሁ ነው፣ ጉልበታችሁ ነው። Miss አታድርጉት። የተሰጠ already budgeted የሆነ ነገር ነው። ክብር ለጌታ ይሁን። እግዚአብሔር እንካችሁ ያለን ነገር ነው። ስለዚህ ወገኖች ሆይ ይህን ናፍቆት ይህን ረሃብ እንድትጠሙት encourage አደርጋችኋለሁ። ከዚህ በላይ አልሄድም። ታግሳችሁ ሰው ሳይወጣ ሁላችንም እንቆምና ሁለት ለሁለት ካጠገባችሁ ካለው ሰው ጋር ሆናችሁ ሙላኝ፣ ተቆጣጠረኝ በሉት። ወንድማችን እንደዘመረው